Jesus! Jesus! Jesus!
Aujourd'hui aussi,
Allah! Allah!
Nakupenda sana.
ወገን መተናል። 1000 ሰው mention አድርጎናል። ምንድን ነው? ወፏ እንዳይበርዳት ነው በሉኝ። በቂጣ የከለላት ምን ሊከውን ነው? ምን አለኝ ውሻ። አንተማ እባብ ነው የምታየው። አረ ኮሶ በስንት ጣዕሙ። እሺ ቶ ወፏ ባንጀትህ ጎጆ ስትሰራ ሆዱስ ምን ይባላል? እኔ በቃኝ።
ወልደሽ አሳደግሽ እናቴን ናፈቅሽኝ፣ ልጠይቅሽ ልምጣ ይቅርታ አድርጊልኝ።
ውስጥ ነው የገባሁት። እናታችሁን ስንት አለሌ አለሌ የበዛበት።
ሰላም ሰላም የዚህ ዩቲዩብ ቻናል ተከታዮች፣ ዛሬ ደግሞ የምናየው ፈታ ዘና የሚያደርጉ ቪዲዮችን አብረን እናያለን ማለት ነው። በ12ኛ ክፍል የተቀለዱ ቀልዶችንም አብረን እናያለን ማለት ነው። ቀጥታ ወደ ቪዲዮ ከመሄዳችን በፊት ይህን የዩቲዩብ ቻናል subscribe እና like ያላደረገ subscribe እና like ማድረግ ይጀምር። ቀጥታ ወደ ቪዲዮ እንሄድ ማለት ነው።
አሀ ኳስ ነው ጤናማ ትውልድ ይላል። ኳስ ተጫዋች እንደነበርኩ መቼም የአደባባይ ሚስጥር ነው።
ደግሞ ኳስ ተጫዋች ሆንክ?
አለ መተዋወቅ አታ መታው shoot shoot ሰው ክረምት ገባ ነበር የሚለው፣ የኳሱ ንፋስ የሚለው ልብስ ይደረብለት ምናምን ይባል ነበር። አንዴ የሰራሁት አብዶ ልጁ በዛው አበደ። ባለፈው መንገድ ላይ አይቼው በጣም ጸጸተኝ በሰራሁት ስራ። ኳስ ሲታይ ከእውቀት ጋር ነው መሆን ያለበት። እሺ አሁን ይህ ተጫዋች ማን ነው ስሙ?
ሰርጂዮ ራሞስ ነው። ምንድን ነው?
አላውቀውም ብትል አይሻልም እንዴ?
ማን ነው? እሺ
ይኸውልህ ታሪኩን ልንገራችሁ። ዓመተ ምሕረቱን እኔ እንጃ፣ ግን የፈነዳንበት time ላይ ነበረ። እኔና ማሞ አውቶቢስ ተራ ደሴ ሆቴል እዛ ምሳ በልተን ስንወጣ የሆነ ልጅ ባጆ ያለው ልጅ ላጥላጥ እያለ መጣና ጋሽዬ ስልክ ነው ጀዋለሁ ምናምን አለ ሊያገነትር። እኔ በዛ time ደግሞ ተቀቡ ምናምን ነበርኩኝ። እሺ ብዬ እስቲ አምጣው ሚስማር ምናምን ያለው ስልክ ነው ሳየው ሚስማር አለ። አንተማ አንድ ጥፊ በቃል ብዬ በጥፊ ስለው original ኡን ከኪሱ አውጥቶ ኧረ ጋሽዬ ላላወቅኩ ነው ምናምን ብሎ ቢሰጠኝስ ምንድን ነው ስልኩ ነው 64 GB ነው ምናምን ብሎ ሰጠኝ። በድንጋጤ ማስጨመድደው ምናምን መስሎ ነው እየሮጠ ሄደ። ከዛ ስልጆ ነው የሰፈር ስሙ ስልጆ ነው ለካ። ስልጆ ራሙስ ስለው 64 በ8 ነው ባሽዬ አለኝ። ስልጆ ራሙስ ያልኩት እኔ የስልኩን ነው። የሰፈር ሰው እየሰማኝ ነበር። በዛው ሰርጂዮ ራሞስ ተባለ። ለስፔን በጉዲፈቻ እኔ ነኝ የሰጠሁት። ስልከው በጆሮ ባህልን እንዳረስ ያሳደገ ማህበረሰብ ብዬ ነው የሄደው። ባለፈው አግብቶ አይተዋል። በወላይትኛ ነው celebrate ያደረገው።
የራሞስ ታሪካዊ አመጣጥ ነው እየተናገረ ያለው። ሮቢ እኮ አይቀልድም።
እኔ ታሪኬን ያጋራኋችሁ።
ከባድ ሰው ነው። ታሪካዊ ምናምን ነገር ሲናገር። ወደ ቀጣይ ከውጤት በኋላ ጀመው።
እንደምታውቁት ውጤት ተለቋል። እኛ ወደ ሊቢያ ውስጥ ውስጧ መተማ ደርሰናል። እናንተ የቱ ጋ ናችሁ? እስኪ የደረሳችሁበትን comment ላይ አሳውቁን። ስማ፣ በዚህ ነው በዚህ ነው።
አረ እባክህ በዚህ በኩል ዋናው ከተማ ነው የሚያስወጣው። እንዲህ ነው።
ቶሎ በሉ፣ ቶሎ ቶሎ በሉ ሳይመሽ እዛ
ሰብሰብ ብለን አብረን እንሂድ እያለ ነው 12ኛ ክፍል የወደቀች ተማሪዎች።
አንተና የምር ቤቴን ሳምካት?
ትቀልዳለህ እንዴ አንተ? እኔ እኮ ነኝ ሰውዬው። መጀመሪያ ማለት ነው አይኔን አየሁ፣ ከዛ አይኗን አየኋት። ከዛም እንዳደረኩ ታውቃለህ? ወደ እሷ ነው ጠጋ ያልኩት። ለምን እንደተጠጋው ታውቃለህ?
ምክንያቱም በመካከላችን ከፍተኛ የሆነ distance ወይም ርቀት ስላለ ነው። ስለዚህ ይህንን distance
ቅጽበታዊ ለውጥ ማለት ነው። ወደ ፊዚክሱ ገብቷል። Distance ምናምን እያለ ነው።
እንዴት ነው calculate የምናደርገው? Speed ሲባዛ በ time እኩል ይሆናል distance ማግኘት እንችላለን። 20 ሲባዛ በ5 እኩል ይሆናል 100 ሜትር ይሆናል። ወይም ደግሞ distance ኣችን 100 ሜትር ነው ማለት ነው። ተከታተል እንጂ ለአንተ እኮ ነው የማወራው። ነገ ዜሮ ከምታመጣ ይሻላል።
ምን አባኔ ላይ ታፈጣለህ? አትከታተልም? ለአንተ አይደል የሚያወራው? ደነዝ።
ከ father ፊት ሲያወዛግብህ ማለት ነው።
ሚጢ ለናፈቀቻችሁ ጉዷን ነግራችኋለሁ። ቆይ ያደረገችው ነይ ሚጢ ነይ ነይ ነይ፣ የምትነግሪያቸው ነገር አለ። የሆነች ሴትየውን ጥሪ ተብላ ተልካ ከግማሽ ስሟ ጠፍቶባት ያለችውን ልንገራችሁ። ሚጥዬ ነይ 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 እያየሽ ስሚ። ባለፈው አትክልትን ጥሪያት ተብለሽ ተልከሽ ስሟ ጠፍቶብሽ ማን ብለሽ ጠራሻት? አይሰማማ። ጎመን ጎመን አልሻት። እንዴት ብለሽ እስቲ?
ያው አትክልት እንግዲህ ጎመን የመሰላት እሷ የምታውቀው አትክልት ማለት ጎመን ነው ብላ ነው።
ለምን ያጓጓኛል? ለምንድን ነው የሚያጓጓኝ?
አርሰናል የባለፈው ዋንጫ እንደዚህ ነው ያመለጠው። አጓጉቶ ሲቲ ሲበላው በደንብ ነው የገለጸው። ወደ ቀጣይ፣ ወንድም ሲኖርህ።
Hello፣ አንቺ ቶሎ ነይ፣ ሳሎን ችግር ተፈጥሯል። ምን ነው? ምን ተፈጠረ? ነይ ጉድሽን አፍጥኙ አፍጥኙ። ምንድን ነው ነገሩ? ምንድን ነው? ምንድን ነው? መጣሽ? ጎሽ፣ እስኪ ያቺ ቢሞ ተቀብይ።
Boy, ain't no way, boy.
በሞቴ።
እንደዚህ ደፍራ ወንድሟን ትማታለች። ምክንያቱም የሚከተላትን ታውቃለች ብዬ ነው። ወደ ቀጣይ።
ባርኔጣ ሊስትሮ ሲጠርግ አሳምሮ ሲበቆጥሮ ሊስትሮ ሊስትሮ ጋሼ።
ቶሎ ቶሎ በይ፣ ይቸኩላል።
ጋሼ እንዳያስቡ፣ ባርኔጣ ሊስትሮ አንደኛ ፏ ነው ማድረግሎት ጋሼ።
ኦ፣ ወረፋ አለሽ እንዴ?
ማስጠረግ ፈልገው ነው? ግቡ ግቡ፣ ምንም ችግር የለም።
የሱስ
እሱንም አንተንም እኩል ሰራችኋለሁ። ግቡ ና አምጣው።
ሁለታችንም እኩል?
ሁለታችሁንም አምጣው፣ ምንም ችግር የለም። ያው ዳመት ስራ ሊስትሮ ሊስትሮ ሲሰራ ወጥሮ ሲሰራ ወጥሮ።
አባት ቆያለህ?
ማስጠረግ ፈልገሽ ነው? ምንም ችግር የለም። ነይ ግቢ።
በምን ልጠርገው?
ስራ አይደለም።
እንደዚህ ስራ በጣም ሲበረግድልህ ሌላም ከተቻለ ይጨምራል ከተገኘ ስራ። እንዴ መጀመሪያ አንካሳ ነበር አይደል? እስኪ እንየው።
እዚህ ነው ህይወትን የማላምናት።
ይኸው አንካሳ እኮ ነበር። ዳቦን ከተቀበለ በኋላ ውሻም እንደዚህ መቀፈል ጀመረ። ወደ ቀጣይ።
እስቲ አንድ ስልክ አስደውለኝ። ምንድን ነው ስልክ ባለገመድ ነው እንዴ?
ያምሻል እንዴ? ስልክ አልያዝኩም እኮ፣ ኪሴ ቀዳዳ ነው።
እንትኑን ነው ይዛ ትሰቡ የነበረው። ወደ ቀጣይ።
አንተ።
እንዴ ቲጂዬ፣ እንዴት ነሽልኝ?
ምን ሆነ ነው እንዴ ጠፋው? አለሁልህ።
ቦታ ቀየርኩ አይባልም እንዴ?
ውይ ሳልነግርህ አፉ በለኝ። ብቅ በል በቃ እዚህ ነን።
አረ ብቅ እላለሁ በእናትሽ። አይ ቲጂዬ።
ቲጂ ደግሞ ማናት?
ቲጂ ማሳጅ።
ማሳጅ?
አዎ። ቲጂ ወጌሻ ነበረች።
ማሳጅ ሲሆን ሌላ ትርጉም አለው። ወጌሻ ይሻላል። አሟሟትህን ቀለል ያደርግልሃል።
This is ቴክኖሎጂያ። ቴክኖሎጂያ ከጆሮዬ ጋር ሳነካካው look እንዴት እንደሚበራ እዩት። ነካሁት፣ በራ። ቴክኖሎጂያ ቴክኖሎጂያ። ልክ ከጆሮዬ ደግሞ ሳወጣው እንዴት እንደሚጠፋ እዩት። ቴክኖሎጂያ ቴክኖሎጂያ።
በዚህኛው እጁ እያጠፋ ነው እንዴ ቴክኖሎጂ ምናምን የሚለው? ቀልደኛ ነው።
ከኔ ምን አተሽ ነው? ምን አጎደልኩብሽ? አላፈቀርኩሽም? ልቤን አልሰጠሁሽም? አልተንከባከብኩሽም? ለውለታዬ እንደዚህ ነው የምትመልሽልኝ? ትከጂኛለሽ? ካድሽኝ? ይቅርታ፣ ታውቀኛለህ? ቤቴ አይደለሽ? አይደለም። ይቅርታ፣ ቤቴ ላገባ ነው። እኔም ፈታ ሌላ ሴት ልታገባ አይደለም። በአንቺ ላይ ነው የምደርባት። ቆሜ ነው ሞቼ በሬሳ ላይ ተራምደ ነው ሌላ ሴት የምታገባው።
ተራመደ ማለት ነው። እንደፈለገችው አደረገላት። እሷን ገሎ ተራምዶ ሌላ ቺካ መጣ ማለት ነው። ወደ ቀጣይ።
ይለ ና እንጂ ቆየት እየሄድክ ነው እንዲህ የምትፍነከነክ? ና 12 ውጤት ተለቋል አሉ። እስቲ እንዴ እና ጎብዛቸው 147።
Total እኮ ነው።
147። ይሄ total የሚባል ትምህርት ግን ቀላል ነው? እኔ እኮ አማርኛ ነው እንግሊዝኛ ሁሉም ደፍኖ ደፍኖ
አንተ ትምህርት አይነት የለም አዘምዝም ዝም ብለህ። Total ማለት አጠቃላይ ስድስቱ ትምህርት ሲደመር total።
Total
453 X ገባብኝ።
ኧረ እንዲያው አፈር ብላ። 443 X ኡን ቆጥረኸው እራይቱ ገባብኝ ነው የሚባል። አፈር ብላ። ተጨፍነው ነው እንዴ የምትሰራው አንተ?
Age for light ይላል ፈረንጅ።
ደግሞ እሱ ምንድን ነው?
Age for light ማለት እድሜ ለብርሃኑ ማለት ነው።
ኧረ እንዲያ ብርሃን ይጨልምብህ አፈር ብላ።
Age for light ነው ያለው። ይሄን እንግሊዘኛ ይዞ ነው ማለት ነው። ወደ ቀጣይ።
Hello የኔ ፍቅር፣ ኧረ ውጭ እንጂ ምንድን ነው? ባደጉት ሀገራት እኮ ቀጠሮ ማዘግየት ቅጣት አለው ነው የምልሽ። ቶሎ ቤት ስትወጪ ትቀጫለሽ። ስልኬን
እና
ቀኔን አበላሽቶት ነበር። አንተ አይደብርህም እንዴ በዚህ ኑሮ ውድነት ሌብነት ምንድን ነው?
ምንድን ነው? ከየት ነው ያመጣው ስልኩን?
የራሴ ነው። ኳስ እንዳያመልጠኝ እኮ እየሮጥኩ እኮ ነው።
እያወራሁበት ነው መንትፎኝ የሮጠው።
እርግጠኛ ነህ? እስኪ ክፈተው፣ password ኡን ክፈተው፣ password ኡን ክፈተው።
በእናንተ በፈረንጅ ቪዲዮ ሀበሻ ልታታል ብልጥ pattern አስከፍታችሁ ይዛችሁ ልትሮጡ ምናምን ማለት ነው።
አንተ ስልክ
የኔ እኮ ነው።
ስቀብጥበት ማለት ነው። ደግ አደረገ።
ስማ ስማ፣ ጓደኛችን እኮ 200 ሚሊዮን ዶላር ውርስ አለው።
200 ሚሊዮን ዶላር? ስንት ነው በብር? ይሄ ደግሞ
ተቆጥሮ አያልቅም። እና ቀስ ብለህ ንገረው፣ ደንግጦ እንትን እንዳይልብን።
ችግር የለውም፣ ግን እስካሁን ለምን አሰቃየው ከኛ ጋር? ይሄ ጓደኛችን መሆን አለ። ሁሉ ነገር ያልፋል፣ father ም ይቀይራል። ግን አሁን በህልም ብቻ ነው፣ በህልም አስበው እስኪ 200 ሚሊዮን ዶላር father አስቀምጦ ቢሆን ምን ታደርግ ነበር?
ራሱ ደንግጦ ሞተ።
ምን ሆነሽ ነው አንቺ እንደዚህ አቻኩለሽ የጠራሽኝ?
ባለፈው ኢንተርኔት ላይ አዋራዋለሁ ያልኩሽ ልጅ የለም? ዛሬ እንገናኝ ስላለኝ ብቻዬን ስለፈራሁ እንድታጣብቂ።
ከፎቶዎች በላይ በአካል በጣም ነው የምታምሪው።
አንተ ምን አትል።
የበላችሁ የኔ ቆንጆ።
ሁሎችም ተወዛግበዋል።
እኔ እያለሁ ነው ጓደኛዬ የምታጎርሳት።
ለምን መች
እንዴ? ኧረ ያሟል። ኧረ ያሟል እንዴ!
ተወዛግበዋል ሁሎችም። ወደ ቀጣይ።
አሎ፣ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘች ተሁሉም ጋር? ሁሉ አገር ሰላም ነው? እናት በኋላ ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር፣ እንዴት እንደሚያገኘኝ ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞቴ።
ደግሞ ትሽኮረመማለች እዛው ላይ ማለት ነው። መርቅኖ ለሚሰራው ጀለስ ላክለት።
Brother፣ እንደው ጥላ የተበላሽታብኝ ነበር፣ እንካ እስኪ እይልኝ።
እስቲ እንጃት፣ የኔ እጅ መቼም መለኛ ናት። እስቲ እንጃት፣ እቺ ተሰብራ ነው። እሻታ።
ከተሰበረ ሸው ነው ይጠገናል። ችኳን ቀጥረሃት ብቻዋን ስትመጣ።
ወይኔ አሁን በሌለኝ ገንዘብ ከጓደኞቿ ጋር ተሰብስባ ብትመጣ ምን ሊውጠኝ ነው? አደራን አምላኬ አደራን። መጣች መጣች። እንዴ ማንም የለም? ብቻሽን የመጣሽው?
አዎ። እንዴ ምን ነው ብቻዬን ነው እንዴ ቀጠርከኝ?
ከምርሽ ነው? ታገቢኛለሽ?
እንዴ ገና ዛሬ አይደል መገናኘታችን።
ቢሆንም ልብሽን አይቼዋለሁ፣ የዋህ ነሽ።
ይሄን ያህል አስመርሮታል ማለት ነው። ከሰዎች ጋር እየመጡበት ሌሎች ችኮች።
መሄዴ ነው እኔ፣ መሰናበቴ ነው፣ መሄዴ ነው እኔ።
በቃ የሚታመን ሰው፣ በቃ የሚታመን ነገር ጠፋ። እንዴት መሀል ላይ ያጉላለዋል? መሄዴ ነው እያለ እኮ ነው መሀል ካደረሰው በኋላ።
እናት፣ ፍቅረኛ ውድ ነው አለኝ። ሌላ አማራጭ ታሳየኛለሽ? አዎ አሳይሻለሁ። ሌላ አማራጭ አለ።
Let's go. 1, 2, 3, 4, 5.
የስልክ አማራጭ ሳይሆን መቀየር ያለበት የባለቤቷ ማለት ነው። አሪፍ ሀሳብ ነቻች ነገር። መቀየር ያለበት ባልየው ነው።
ስልኩ አይቀየርም ማለት ነው። ወደ ቀጣይ።
አንተ የታድረህ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ።
ይቅር ይበላችሁ። እኔ ምንም አልልም። ከሞተ ሰው ጋር ዝም ነው የሚባለው። ወደ ቀጣይ።
ገጣባ ሽርሙጣ አገባቡ ትክክል ነው። ይሄ ገረድ ቡስቲ።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ!
ጉድ ሲሰራቸው ማለት ነው ደጉ። በእኛ 12 ተፈታኞች።
ሰላም አድማጮች እንደምን አላችሁ? ይህ ፈን ስፓይስ ኤፍኤም ከድድ ማስጫ ነው። ዛሬ እንግዲህ 12ቶቹን ውጤት የምንመለከት ነው የሚሆነው።
አዎ እንግዲህ ተምረን ተምረን እስከ 12ኛ ብንወድቅ ምን አለበት ይበቃናል እኛ ሲሉ ታዝበናቸዋል።
አዎ እንግዲህ ዘንድሮም 12ቶች መረፍረፋቸውን ቀጥለዋል። እንግዲህ
አዎ የአንዳንዶቹን የማስጤት እኮ ስንመለከተው እንደ ቀበሌ 0609 ተብሎ ነው የተጻፈው።
አዎ እንግዲህ ትዕግስት አምጥታለች 6።
ኦ ሰማኝ አምጥታለች 9። ሰያ
ማን ያለፈው ሁሉም ወድቋል እኮ።
ኦ ወፍጮ ቤቱ ጋር ምንድን ነው ሰያ?
አዎ አንድ ተማሪ የጋሽ ግርማ ወፍጮ ቤት ጋር ቆሞ ይገኛል።
አዎ እንዴ ማስረጃውን እየተመለከቱት ነው ሰያ።
ጋሽ ግርማ ይሄ ውጤት እህል ለማበጠር አይሆንም አሉት አብርሽ። በዚህ ውጤት ጎፈሬን አበጥር ብሎ መለሱት አብርሽ። የሚገርም ነገር፣ እንዴ።
የሚያሳዝን ነው
ጤፍም ለማስበጠር ውጤት መጠየቅ ጀመረ።
ጋር ራሱ እየተመለከትኩት ያለሁት ነገር ሰያ የብዙሃኑ የአብዛኛው ውጤት እኮ እንደ basketball jersey ሁለት digit ነው።
አዎ በዚህ አጋጣሚ የሰፈራችን የጋሽ ከቤ ልጅ ያመጣው 23 ነው። በዚህ አጋጣሚ የ23 ቁጥር መለያው የምናበረክትለት ነው።
Congra ጋሽ ከቤ ልጅ ብለናል እኛም።
አብርሽ የግሎች ካለፋችሁ እንዴ?
ኦ እኔ አይኔን ጨፍኜ ሰርቼ ነው ያለፍኩት።
እኛ የመንግስቶች ነው እንጂ የምንቃጠለው።
ፈንስፓይሶች ነን ከድድ ማስጫ በ12 አይቆምም የህይወት ሩጫ።
Hello የኔ ፍቅር፣ እራት ሩዝ ሰርቼ ጠብቅሽ እኮ እንዴት እንደምሰራው ብትነግሪኝ።
እሺ የኔ ፍቅር ምን ታደርጋለህ መሰለህ፣ 2 ኩባያ ውሃና 1 ኩባያ ሩዝ አድርገህ ድስት ውስጥ ከተህ ታፈለዋለህ።
ሁሉንም አድርጌ ጨርሻለሁ። እሺ ከዛስ?
2 ኩባያ ውሃና 1 ኩባያ ሩዝ ሙሉ ድስት ውስጥ አስገብቶታል። የተባለውን ያደረገው ምን ተሳሳተ? እስኪ ንገሩኝ። አደባልቀ ተብሏል አልተባለም። ዝም ብለህ አስገባው ነው የተባለ አስገብቷል። አለቀ። እንደው እንደዚህ ማስጨነቅ።
በቃ እኔ ምንም ሴት ይወጣል።
ምን ሆነ ነው የምትብከነከነው? ትዋደዱ የለ እንዴ? ለምንድን ነው የጣላችሁ ደግሞ?
በቃ ምክንያት ሰበብ እየፈለገች እኮ ነው። በቃ የማይሆን ጥያቄ እየጠየቀችኝ።
ምን ብላ ነው እንዴ?
ኧረ በስመ አብ። ይኸውልህ አሁን ማለት ነው በማይሆን ሰበብ እኮ ነው ከድሮ ፍቅረኛ ጋር በምንድን ነው የተለያያችሁት?
እና እውነቱን አልነግራትም እንዴ? ምን ያለፈ ታሪክ አይደለ እንዴ?
ይሄ ነው የምነግራት። ኤቢ መች ተለያየን?
ሳይለያዩ እንዴት ብሎ ይንገራት? ምንድን ነው የምጨቀጭቂው አንቺ ልጅ ግን? ለማንኛውም የዛሬ ቪዲዮቻችን እነዚህን ይመስሉ ነበር። ይሄን የዩቲዩብ channel subscribe እና like ያላደረገ subscribe እና like ማድረግ ይተባበሩ። እናመሰግናለን። ቻው።